መልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደተለመደው በጣም በርካታ ቁም ነገሮችን የምናገኝባቸውን የተለያዩ ሀሳቦችን ሸኻችን ከቁርአንም ከሀዲስም ከሰለፎችም ከታቢዒንም እያነሳሱ ንባባቸውንም የሰሟቸውንም ነገሮች ወደኛ share ማድረጋቸውን ይቀጥላሉ። እንኳን ደህና መጡ ሸኽ።
እንኳን ደህና ጠበቃችሁ።
እንዴት ነው?
አልሐምዱሊላህ።
ሳምንቱ እንዴት አለፈ?
ማሻአላህ ምንም አይልም።
ሐምሌ እንዴት ነው? የሐምሌ ዝናብ?
ደህና ነው።
እናንተ በተለይ ከሙቀት ነው የመጣችሁት። Obvious ሁሴንም እርሶም ለመዳችሁ የአዲስ አበባን አየር?
አዎ ተለምዷል።
Okay አልሐምዱሊላህ። ቤተሰብ ሁሉ ሰላም ነው?
የኖርንበት አይደል ኡስታዝ፣ የት ይሄዳል? እንደው ለተወሰነ ጊዜ ወጣ ገባ ስላልን ብቻ መሐመድ ስጋት አድሮበት እኮ ነው።
አዲስ አበባ ትንሽ አንዴ ከጀመረ ዝናብም እያቆመ አይደለም።
ቅዝቃዜው
በተለይ ጧት ጧት የሚጀምረው ዝናብ ውጡ አይልም።
ዘንድሮ ይሻላል፣ ደህና ነው።
ትንሽ አለ የዝናብ መጠን።
አረ ያለፈው አመት ነው እንጂ።
ያለፈው አመት ምን ከባድ ነበር?
በጣም ቀንም ሌትም።
ቀድሞን የጀመረው አንደኛ ተኛ ነው።
አላህ ኸይር ያደርገው፣ ዝናቡንም ጠቃሚ ያደርግልን። መርሐባ ጆ ከምን ዛሬ?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊ ሙሐመድ። እስቲ ዛሬ ኢንሻአላህ በልጆቻችን ዙሪያ እንስራ።
Okay።
ልጆቻችን ቁረቱ አዕዩንና ወዑሙዱ ዙሁሪና፣ የጀርባ አጥንቶቻችን፣ የዓይናችን ማረፊያ፣ ወሲማሩ ፉአዲና፣ የልቦቻችን ፍሬ፣ ተስፋቸው የወላጅ ተስፋ በልጁ ላይ ነው።
ከአላህ በታች።
አዎ ታላህ በታች ማለት ነው። እና ልጆች ወለዳችሁ አልሐምዱሊላህ ረቢል ዓለሚን በሉ ሁላችሁም። ያልወለዳችሁም አላህ ልጅ ይስጣችሁ፣ ሶብሩ። ልጆች አማና ናቸው፣ ትልቅ ስጦታ ናቸው። እና መውሊዱ አላ ፊጥረት ልእስላም የተፈጠሩት በንጹህ ንጹህ ነው ለእኛ የተሰጡን፣ ንጹህ ነው። ሸርን ተንኮልን ተምሮ የመጣ ልጅ የለም። እንደየሰፈሩ እንደየአካባቢው እንደ ወላጆቹ ተንኮልን፣ ውሸትን፣ ክፋትን፣ ምቀኝነትን፣ ኩፍርን፣ ሽርክን የሚማረው ከተወለደ በኋላ ነው።
ወይ ደግሞ በተቃራኒው መልካምነትን፣ እስላምን መሰል ነገሮች ማለት ነው።
መልካምነትን፣ ደግነትን እዚሁ ነው የሚማረው። ኃላፊትና አለብና ልንወጣ ይገባል። ኃላፊነታችን በተለይ ስየማ ፊ ዘመን ከባድ ነው። ድሮ ልጅህን እንዲያ ሰፈር እንዳትሄድ ዘፈን ቦታ ሀራም ቦታ ብለህ ትቆጠዋለህ፣ አይሄድም። አዎ ያን ነገር እንዳታረግ አያረግም። ከዛ ከክፉ ጓደኛ ከዛ ከላይ ጋር እንዲያላይህ ትለዋለህ። አዎ መቆጣጠር ይቻል ነበር። አሁን ግን አይቻልም። ሁሉም እጁ ላይ ያሉ እዚሁ ነው። መጥፎም ጓደኛ እዚሁ አለ፣ መጥፎም ሰፈር እዚሁ አለ፣ ፈሳዱም አለ፣ እጃቸው ላይ ገብቷል።
በፊት እሱ ነበር የሚሄደው፣ አሁን ግን እነሱ ይመጣሉ።
እሱ ነበር መጥቶለታል። እና ደግሞ ሞባይል አትስጪ፣ አንተ ነህ የሰጠኸው፣ አንቺ ነሽ የሰጠሽው፣ ወላጆች ይጨቃጭቃሉ። አይደለም፣ ሁለቱ አንድ መሆን አለባቸው። እሱ የከለከለው እሷ ተሰጠች፣ እሷ የከለከለችው እሱ ተፈቀደ፣ ዋጋ የለውም። እና ሁለቱም መከልከል አይችሉም። ግን መርጦ እንዲሄድ ማድረግ ነው። ከየቱ የቱ እንደሚሻል አቅጣጫ ማሳየት ነው። እናም ዱዓ ማድረግ ነው እንጂ ከባድ ነው በአሁኑ ጊዜ። መን ሸበ አላ ሸይን ሻበ አለይህ ይባላል። ጋሊበን ይሄ በጥሩ ነገር ያደገ ያ ጥሩ ነገር አይለቀውም፣ አብሮት ይኖራል። ያ ማለት እንግዲህ 80% ነው። በመጥፎ የሚያደገው እንደዚሁ 20% 10% ግን ያን የሚለቅበት አጋጣሚ አለ። በጥሩ ነገር አድርጎ መጨረሻ መጥፎ የሚሆንበት አጋጣሚ አለ። ተስፋችን ትልቁ ተስፋችን ዱዓ ነው። አንዳንድ ልጅ በአራት ልጆች ቢሰጡህ አንደኛው በትምህርትም ጎበዝ ነው፣ በቁርአንም ጎበዝ ነው፣ ጥሩ ውጤት ያመጣል፣ የወላጅን ትኩረት ይስባል፣ ያጎመዣል። ያኛው ደግሞ ወንድሙ ደግሞ እኩል አይሆኑም።
እኩል አይሆኑም። አንድ ቤት ውስጥ እኩል አይሆኑም።
እኩል አይሆኑም። የዛ አይነት አለ። እንዴት ነው ይሄን balance ኡን ጠብቀን ምን እኛ ወላጅ የሆነ ሰው ወላጁ ጎበዙ ልሸልመው ትችላለህ። ይሸለም ችግር የለውም። ግን ይሄንኛውንም ማንኛው እንደሚጠቅምህ አታውቅም።
ልክ ነው።
በአኼራ ወይም ሴቷ ናት ወይስ ወንዱ ነው። ያንተ ተስፋ ወንዱ ላይ ሊሆን ይችላል። ግን ሴቷም ተመክ በኋላ እንኳን እሷ ይቅርና የእሷ ባል ለባለቤቴ አባት ብሎ ሀጂ ዑምራ ሊሰራ ይችላል። ሹፍ ወንዱ ልጅ እኮ እንኳን ለአንተ ለራሱም አልሆነ። ሹፍ አንተ ተስፋ የጣልክበት ላይሆን ይችላል። አይረባም ያልከው ደግሞ ለእሱም ለአንተም የሚተርፍበት አጋጣሚ አለ። ተስፋ ካላህ ነው። ምክንያቱም በአሻራና በመልክ በቁመት አይደለም ብቻ አይደለም የለያያቸው አላህ በድልም ይለያያቸዋል። አላህ በሰጣቸው ለምን እንደተፈጠሩ አናውቅም። እዚህ ላይ ተስፋችን በአላህ ብቻ ብቻ መሆን አለበት። አንዳንድ ጊዜ የሚወጣ እንጀራ ተምኑ ያስታውቃል ይባላል።
ከምጣዱ።
አዎ ወላጆች ያውቁ ነበር። ነቢዩ ላይ ያዕቁብ ዓለይሂ ሰላም ከ12 ልጅ አይናቸው እማን ላይ ያረፈ፣ ተስፋቸው እማን ላይ ተንጠለጠለ?
ነቢዩላህ ዩሱፍ
ላይ። ያን ነገር አላህ እውን አደረገላቸው ነብይ ናቸውና። አብዱል ሙጠሊብ ከልጆቸውም ከልጅ ልጆቸውም ማን ላይ ያረፈ? ሙሐመድ ላይ። እኔ ለመኖር አልታደልኩም፣ የዚህን ልጅ መጨረሻ ማየት አልታደልኩምና እኔ መሞቴ ነው። ከሁሉም ልጆቼ ምንም ያለህ ገቢ ከእጅ ወዲያ ቢሆንም ባለቤትህም ጥሩ ስለሆነች አንተ ነው የምታሳድገው አሉ አቡ ጣሊብን።
ያውም እኮ በጣም ድህነት የበዛበት ቤት ውስጥ ማለት ነው።
ወደ 8 ነው 9 ምራት አለ ይርመሰመሳል። የአባስ ሚስት አለች፣ የሐምዛ ሚስት አለች፣ የአቡልሃብ ሚስት አለች፣ ሞልተዋል።
ሀብት አላቸው እነሱ።
አሜና ብቻ ናት የሞተችው። ከዛ ሁሉ ተምራቶቹ ማን ላይ ያረፈ? የአብዱል ሙጠሊብ አይን ፋጡማ ቢንቱ አሰር ላይ፣ የአቡ ጣሊብ ሚስት ላይ። እንግዲህ አንቺ ገቢ የለሽም፣ ተእጅ ወዲያፍ ነው፣ አንቺ ነሽ የምታሳድጊው አሏት። ደግነት ጥሩ ነው። በልበ ሰፊነት መርሐባ አለች፣ እሺ አለች። እንዴት ተባለችው? ሙሐመድን አሳድጋ ዳረች። አላህም ጥሎ አልጣላትም፣ ደግነቷ በጃት። ክፉ እናትያ ክፉ መናጥ ያልነበረችምና ለሙሐመድ ሰለዋቱላሂ ሰላሙ ዐለይሂ አላህ ካሳት። ሙሐመድን የሚመስል በመልኩም በባህሪውም ጃዕፈር ጦያርን ጸነሰች። አንተ በመልክም በባህሪም የምትመስለኝ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ምን ጃዕፈር ብቻ አልይን ጸነሰች። ደግነትን አንተም እሱም እሷም ተማሩ። ሰው አይጥሉ አይጥልህም። ኸይር ነገር ተዘራህ
ፍጻሜው
መን ዘረዐ ኸይረን የሕሱድ ሰይድ።
እውነት ነው።
ያን የዘራውን ነው የሚያጭደው። እና አንዳንድ ጊዜ አንዳንድ ወላጅ ያውቃል ከልጆቹ መካከል፣ ሀታ ሸሆችም ያውቁ ነበር። ያም ይመጣል ይቀራል፣ ይሄም ይመጣል ይቀራል። በፈህሙ ብቻ አይወሰኑም እነሱ፣ አቂባውንም አላሳውቃቸው ነበር። ይሄኛው ፈህመኛ ነው፣ ጎበዝ ነው በእውቀቱ፣ ግን ጠማሚ አጥማሚ ሸይኾች ፊትና ነው ይሉ ነበር። ሹፍ ታያላችሁ፣ ይሄ በጥባጭ ነው።
ይገርማል።
ሱብሃንአላህ። ስለዚህ ተስፋ የሚጣልበት ድረስ አለ። ጎበዝ ተማሪ አስተማሪ ተማሪዎች ያውቃል እኮ።
አዎ፣ ማን ጎበዝ እንደሆነ ያውቃል።
ወላጅም ያውቃል።
ልክ ነው።
እና ምን ትፈልጋለህ ስትለው በፍላጎቱ ታውቀዋለህ። ያ ምናልባት ያንተን ትኩረት ሊስብ ይችላል። ያኛው ደግሞ ዜሮ ይሆናል፣ ይሄኛው ልጅ ደግሞ። ስለዚህ ይሄኛውን ወደ ይሄኛውን አትጥላ። ላንተ የትኛው ነው ዶክተር ነኝ ይሆናል ያለው ዶክተር ሊሆን ይችላል። ግን በኋላ ላይ ላንተ ጠንካራው ሲያምህ የሚያስታምህ የሚያሳክምህ ሰነፉና ጠንካራው የምታውቅ በኋላ ነው። ከሞክ በኋላ በዱዓ የሚያስታውስህና የሚረሳህን ሴቷ ትሁን ወንዱ የምታውቀው የለም፣ አላህ ብቻ ነው የሚያውቀው። ሁሉንም መውደድ ሁሉንም እኩል ማየት
የወላጅ ኃላፊነት ነው።
የወላጅ ኃላፊነት ነው። እና አንድ ምሳሌ ልንገር። የደረሱ በልጅነታቸው ከሆነ በዚህ ሆኖ ማሳደግ ነው ማስተማር ነው። የደረሱ ከሆነስ መዳር ነው መፍትሄው፣ መዳር ነው። የከብት ጠማማ ወይፈን ታስቸገረ ይሸጣል። በሬም ከሆነ ወይ ይታረዳል። ገበያ ካለ ይሸጣል። ወርዴ ትሰድቀው ትችላለህ። የልጅ ጠማማ ምን ታደርገዋለህ?
ይሄኛው ሲጠሩት አቤት ይላል፣ ያኛው ይላል። ይሄኛው ቀልጣፋ ነው፣ ፈጣን ነው፣ ያኛው ከርፋፋ ነው። ሹፍ ደርሶ ከሆነ መዳር ነው፣ ምን መፍትሄ ነው? ይሄኛው በስራ ጎበዝ ነው። ትዳር ስትለው ቆይ እናቴ አባቴን ሀጅ አስደርጌ ነው ይላል። እህቶቼን አስተምሬ ድሬ ነው ይላል። ወንድሞቼ ረድቼ ይላል። እየሰራም እኮ ነው። ይሄኛው ደግሞ ምኑንም ሳይይዘው ላግባ ይላል። ሹፍ ምን ተምን አድርገህ ነው የምታገባው ብትለው አይገባውም። ባህሪያቸው
መጀመሪያ ከራስ ጋር መግባባት ይቀድማል።
አዎ። ስለዚህ መዳር ነው መፍትሄው፣ መዳር ነው
እኮ። ግን ሼክ አሁን ለመዳር ታዲያ በደንብ ነገሮችን እንዲያውቅ ማብቃት የለብንም እንዴ?
እሱን እንዴት ተበቀዋል? አትቀጣው ይቀጣሃል። አሁን ከ15 ዓመት በላይ እኮ ያለ ልጅ ተቆጥቼ መስመር አስገባለሁ ማለት ተሀድድ ወጥቷል እኮ እሱ
እኮ ከታች ጀምሮ
አመድ ገና ድሮ ቀርቷል እሱ አዎ ተርቢያው ከደረሰ በኋላ ግን በቃ ያለ እድል መራገም ነው፣ ወይንም ደግሞ እሱም እንደዚሁ ሌላ ለተለያዩ ችግር መጋለጥ ነው።
ተርቢያው።
መዳር ነው። ስለ መዳር አንድ ነገር ልንገርህ። ሼህ ሰይዱ ሁሴን ረሕመቱላህ አለይህ የሱመያ መስጂድ ይናገሩት ነበር። እናንተም ሰምታችሁ ሊሆን ይችላል፣ ተመልካቾች ሁልጊዜ ይናገራሉ። አባት ልጃቸው እያመሸ አስቸገራቸው፣ አስቸገረ ቢሉ ቢሉ እምቢ አለ፣ ባሰበት። ተተኙበት እየተነሱ በር ይከፍታሉ። ኧረ ተው ቢሉት እምቢ አለ። ምን ይሻለኛል ብለው ለሽማግሌዎች አማከሩ። ዳሩት አሏቸው። ነው እንዲህ አሉ። ዳሩት? አዎ ዳሩት። ከዳሩት በኋላ እንዴት ነው ውጤቱ ምንድን ነው አሏቸው። አሁንማ በጊዜ እኔን ቀድሞ ነው የሚገባው አሉ። የሰው ማነቆው ልክ ማስገቢያው ትዳር ነው።
ገመድ ነው ይሄ።
አዎ ገመድ ነው።
አንገቱ ላይ ገመድ።
ጠንካራ ከሆነች ታስገባዋለች። ለእሷም ለእሱም ትዳር ነው። ለሴቷም ልጅ ለወንዱም ልጅ። እንደው ቦርሳ ተሸክማ ትምህርት ቤት መሄዷን ብቻ አትው። የምትማራለች ጊዜዋን በትምህርት የምታሳልፍ ስትንቀዋለሉ ላ የምትመጣለች። መዓት information ነው የሚደርሰኝ እኔ አላየሁም ግን። ስለዚህ ጥፋት ሳይመጣ በፊት ወዲያ ተታላ ወይንም ተገዳ የደረሱ ልጆች ዳሩ። ተማሪ የመማር ፍላጎት ከሌላትስ ፈለገችበት ውላ ትመጣለች። ፍላጎት ይቀድማል። እና ይሄ علم الإشارة من لم يعرف بالإشارة فهو ደንጋራ ይባላል። ሳይኮሎጂ የልጆቻችሁ ሊገባችሁ ወላጆች ትኩረት ልንሰጥ ይገባል።
ትኩረት ልንሰጥ ይገባል ነው ወላጆች።
አዎ። እና በታሪክ ሙዓውያን ታውቃላችሁ፣ صحابي جليل ሙዓውያ እንግዲህ 40 ዓመት እስላምን የመራ ነው። 20 ዓመት ኸሊፋ ሆኖ 20 ዓመት አሚር ሆኖ 40 ዓመት ገዝቷል። ብዙ ልጆች ወልዷል ከብዙ ሚስቶች። እና አንደኛው የዚድ ይባላል ልጁ፣ መይሱን ትባላለች እናቱ። ወኛው ደግሞ አብዱላህ ይባላል፣ ፋኺና ትባላለች እናቱ። እዚህ የዚድ ላይ አይኑ አረፈ ትኩረት ይሄ ልጅ ሳይሻል አይቀርም የሚወጣ እንጀራ ይቻል ያለው የእኔን ስለማትወደው ነው አለች። የጣውንት ነገር እንግዲህ ሁሴን አይገባም አንተ።
እንሰማለን ኡስታዝ፣ በመስማት እናውቃለን።
የእኔን ስለማትወደው ነው የእሷን ልጅ ስለምትወድ ነው ላሳይሽ አላት። እዚሁ ሳልነሳ ላሳይሽ አላት። ጠራውና ልጁን አብደላን ጠራና ምን አለው? فقال له قد بدا لي أن أعطيك كل ما تسألني في مجلسي هذا አለው። ምንድን ነው መሆን የምፈልገው? ሁሉን ነገር ላረግልህ ተዘጋጅቻለሁ፣ እስቲ ንገረኝ አለው። ይህን ልጅ ደግሞ ማድረግ ይችላል። አሚር ነው ንጉስ ነው ብያለሁ። አሁን እኔም የጤ አንተ ሚስኪን ቢሆን አሁን አንተ እንደው ምን ላድርግልህ ብለህ እንደው ጫማ እንጂ ሳይክል ግዛልኝ ቢልህ ትገዛለህ? ይቅርታ ነው የምጠይቀው። እሱ ልጁን ይቅርታ የሚጠይቅ አባት አይደለም። አላህ ሁሉ ነገር አሟልቶለታል፣ ይችላል። ምን ላድርግልህ ሲለው ምን አለ ይሄ ልጅ?
ብስለቱን ለማወቅ ነው እኮ አይደለ?
አዎ فقال حاجتي أن تشتري لي حمارا فارها وكلبا فارها አለው። በጣም ቆንጆ አህያና ቆንጆ ውሻ ግዛልኝ አለው።
እናትየው የት ትግባ?
ሹፍ ተመልከት። ምን ትፈልጋለህ? አህያና ውሻ። በጊዜው የሚያውሱ ነው። ሰዎች የሚሄዱት በአህያ ነው፣ የሚያስከትሉት ውሻ ነው። አሃ ገመገመው።
ገመገመው።
ያንኛውን ጠራ፣ ጥሩልኝ አለ። በል አንተ እንግዲህ በቃ አህያም ይገዛልሃል፣ ውሻም ታስከትላለህ፣ ውጣልህ እያለው አስወጣው። የዚድን ጠራ። ያ ብልጥ ነው ብያለሁ። ምን ላድርግልህ አለው። قد بدا لي أن أعطيك كل ما تسألني في مجلس هذا سلني አለው። እናም ይህን ሲለው فخر يزيد ساجدا አላህ ስጁድ ወረደ። ህፃን ልጅ እኮ ነው፣ ህፃን ልጅ ነው። ስጁድ ወረደ። ስጁደ ሹክር ይባላል። አባቴ እንዲህ ያለ እንዲህ እንዲህ ያበቃኝ ጌታ ለዚህ አበቃኝ ብሎ ስጁድ ወረደ። አላህን አመሰገነ። ለምን ነው የሰገድከው አለው። አላህ ሰውን አቆይቶ አሚር አልሙእሚኒን አድርጎ የሰው ልጅ አድርጎ ምን ላድርግልህ ሲሉኝ አላህን አስደስተ ለሱ ስጁድ ወረድኩ። አመሰግናለሁ አባቴ። ሹፍ ተመልከት። ተዛስ ምንድን ነው የምትፈልገው ከዛ በኋላ አለው። حاجتي أن تعتق يدي لي العهد من بعدك አለ። እኔ ولي العهد እንዲሆን ነው የምፈልገው።
አልጋ ወራሽ መሆን ነው ህልሜ ያለው።
አየው።
ቃል እንድትገባ።
ብልጥ ልጅ።
እኔ አልጋ ወራሽ መሆን ነው የምፈልገው ولي العهد አለ። شوف ይሄኛው አህያ ተራ፣
ያኛው
ያኛው ቤተ መንግስት ዙፋን ተራ።
ዙፋን ላይ
እንዴት አድርገህ ልትመራ አለው። እንደ ጀዲ እንደ አሚር አልሙእሚኒን እንደ ዑመር አለ። شوف በጣም ገረመው። فقبله بين عينيه ግንባሩን ሳመው የልጁን። የአባቱን ተስፋ እኮ ሙልጭ አድርጎ ወሰደው። በእሱ ላይ እንዲጠለጠል አደረገ።
ነበረች ግን እናትየው የባለ አህያው
አለች።
ተጠርቶ ነው፣ እነሱ ናቸው ዳኞቹ።
አልኩ አላልኩሽም ማለት እኮ አይችልም። እና እንደማይረባ ነግሬሽ ነበረ። እና አንተ ወላጅ አልጋ ወላጅ አልጋ ወራሽ ብቻ መሆን የምፈልገው አይደል፣ ሌላም አለኝ አላቸው። وتزيد أهل الشام 10 دنانير لكل رجل في عطائه وتجعل ذلك بشفاعتي አለ። ለሁሉም 10 10 ዲናር ደሞዝ እንዲጨምሩልኝ ፍላጎት ነው። በእኔ ለእኔ ሲል የሚወዱኝ ከሆነ ለልጆ ሲል በእኔ ስመብ ለሁሉም 10 10 ዶላር
አዎ፣ የሚገርም 10 ነገውን ሲያመቻች የሚገርም ሰው።
ደሞዝተኛ 10 10 ጨመርለት አላ።
ደሞዙ በ10% ይደግ ማለት ነው። አሁን በዘመኑ
እሺ ብሎ ቃል ገባ። ደሞዝ ተጨመረ። ባለ ደሞዙ ሁላ ምን ሆነ?
የዚድን ወደደው።
ምን መውደድ ብቻ ዱዓ ማድረግለት ይችላል።
ከወዲሁ የሚያጠገብ እንጀራ የተባለው እንግዲህ
የሚገርም ነው በጣም።
ሌላ ሳለው ሌላው ደግሞ አለ لأيتام بني جمح وأيتام بني سهم وأيتام بني أسد ለነከሌ ጎሳ የቲሞች ለነ ጎሳ የቲሞች የነሱ ማደጊያ የነሱ ደግሞ ነገር እንዲመቻችላቸው። يا سلام። فقال معاوية قد فعلت አለው።
ቃልህ ይፈጸማል።
ቃሌ ቃሌ ነው አለ። ተፈጸመ። ልጆቹም አደጉ። ካደጉ በኋላ ያውም እንግዲህ በአህያው ሊጓዝ ነው። ይህንኛውም ዙፋኑን ሊረከብ ነው። እንግዲህ ይህንን ሳምንት ነው የምናየው። ከዚህ ወጣ እንበልና ረዥም ስለሆነ የዚህን ልጅ መጨረሻ መጀመሪያ ሱጁድ የወረደውን እንደገና ደግሞ ወደ ዙፋን መውጣት የፈለገውና ዙፋን እንዲወጣ ደግሞ ቃል የተገባለትን ልጅ መጨረሻ ሳምንት እናያለን።
ኸይር መርሐባ።
ፋታ ወጥተን እንመለስና ስንመለስ ደግሞ ለዛሬ የተዘጋጁ ሌሎች ጉዳዮችም ይኖሩናል። እሱን ተመልክተን እንመለሳለን። የወላጆችና የልጆች ግንኙነትን በዋናነት የሚያጠነጥን ነው የዛሬው ጉዳያችን። በተለይ የዘመኑን ልጆች ከመግራት አንጻር ትዳር እንደ አንድ ቁልፍ መሳሪያ ተነስቷል። እሱ ላይ እኔ በእርግጥ ጥያቄ አለኝ። ትዳር ጋራዥ ነው እንዴ የሚል ሀሳብ አለኝ። ማለት አልስተካከል ያለን ሰው በሙሉ የምንከት ከሆነ እዛስ የሚመሰረተው ቤተሰብ አያሳስብም ወይ የሚል ጥያቄ አነሳለሁኝ። ስንመለስ በዚህ ጉዳይ ላይ ሀሳብ እንለዋወጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ቤተሰባዊ ጉዳይ ለማንሳት እየተሞከረ ነው። ክረምት ነው፣ ልጆች ቤት ነው የሚውሉት። በእርግጥ ቤት ብቻ አይደለም የሚውሉት፣ ያው የእረፍት ጊዜ ነው። ግን በቁርአንም በተለያዩ በሙያም በመሰል ሁኔታዎች ውስጥ ራሳቸውን ካገኙ በኋላ ሰፊ ደግሞ ከኃላፊነት ነፃ የሆነ ጊዜ አላቸው። በዚህ ውስጥ ልጆችን ለመገምገም፣ ህልማቸውን ለማወቅ፣ ወደፊት ወዴት ነው የሚውል የሚያደርጉት፣ ምንድን ነው መሆን የሚፈልጉት፣ እንደተባለው እንደ የዚድ ማህበረሰብ መምራት፣ መሪ ሆኖ ከፊት ፍትሐዊ ለመሆን ጥረት ማድረግ ነው ወይስ እንደ ወንድሙ አህያ ተራ መዋል የሚል ሀሳብ ተነስቷል። ጉዳዩ አህያ ተራ መዋል ስንል ከአህያን ስራ ጋር የተገናኙ የቢዝነስ መንገዶችን ማሳነሳችን ደግሞ አይደለም። እንደሱ ተደርጎ እንዳይወሰድብን የህልምን ነው ያነሳ፣ እዚህ ውስጥ ህልምን ነው እንጂ ያነሳ ነው። እውነቱን ለመናገር እንደውም ራሱ እንደ term ከተጠቀምነው ሰሞኑንም አንድ ጽሁፍ ሳነብ ነበር። እንደ አህያ አስተዋይ የለም የሚል ጽሁፍ አይቼ ነበር። ሀቂቀተን በጣም ተገርሜ፣ አንበሳ እንዲሁ ነው የሚሞገሰው። አሁን ቤት ውስጥም ልጆች የሆነ ነገር ከሰሩ አንበሳ ነው የምንላቸው። ምንም ደግሞ የማይችለውን ወይ የሆነ ሰነፍ ነው ብለን የምናስበውን በአንዳንድ ጊዜ በአህያ ነው የምንመስለውና ነገሩ ግን በተገላቢጦሽ መሆኑን የሚያትት ነገር አይቼ ነበር። ተማም፣ ልጆች የተገራ ባህሪ እንዲኖራቸው ካስቸገሩ ትዳር ነው ሊያስተካክላቸው የሚችለው የሚል ሀሳብ አንስተዋል።
አዎ፣ ጋራጅ ነው።
ትዳር ጋራዥ ነው።
ጋራጅ ነው። የገባና ያስገባ ነው የሚያውቀው። ጋራጅ ብሎ ደግሞ ጋራጅ ገብቶ ደግሞ የማይስተካከል ይኖራል አንዳንድ ጊዜ። እሱ ያው ገደል ነው። ጋራጅ ገብቶ ማስተካከል ካልቻለ መጨረሻው خلاص መጣል ነው፣ መጣል ነው።
ይበተንና spare part ኡ ይሸጣል።
አዎ። እና ዋናው ተቀጥቅጦ የሚስተካከልበት ትልቅ ጋራጅ ነው።
ማን ነው ባለሙያው? አሁን ጋራዥ ስንወስድ እኮ ቴክኒሻኖች አሉ።
ሚስየው።
አሁን ይሄ ሰውዬ ያስገባ ነው እንዲስተካከል ነው። ጠይብ እንደው
ልጅቷ ነች። ቅድም እኮ
ስለዚህ ኃላፊነቱ እሷ ጋር ነው ማለት ነው።
እዛው ነው፣ እዛው ነው በራሳቸው።
የጋራ ነው።
አንድ አይነት።
ስለዚህ የጋራዥ ነው እንጂ እንደው ጋራዥ ብቻ የጋራዥ ነው ብለን ወስደን ተማም እንቀጥል ሸህ።
እና ምኞት እንዲመኙ ሰፋ አድርገው እንዲያው እናድርጋቸው። ለማንኛውም በዙሪያቸው ያለውን ነገር እንደው በዙሪያው ያለውን አይቶ እንግዲህ እንደተመኘው ሳይሆን ራቅ ያለ ምኞት፣ ሰፋ ያለ ህልም እንዲያለሙ እናድርጋቸው። ባጭሩ ሳይሆን እይታቸውን ሰፋ እንዲያደርጉ፣ አድማስ እንዲኖራቸው።
አድማስ አፋቅ።
አዎ፣ ለዚህ አራት ወጣቶችን ማየት እንችላለን። فتيان من كبار التابعين፣ ተታቢዖቹ አራት ወጣቶች ዕልምን ተጎንጭተው ከሰሃባ የተማሩ እየተማሩ የነበሩ اجتمع فتيان في صباح يوم፣ አንድ ቀን ጧት ላይ በሩክን አልየማኒ በካዕባው አጠገብ ቁጭ አሉ። አራት ልጆች ናቸው። ምን መሆን ነው የምፈልገው ተባባሉ እርስ በራሳቸው እና ሲወያዩ አንደኛው አብዱላህ ብን ዙበይር ነው። ነቢያችን ሲያልፉ አብዱላህ ብን ዙበይር የ8 ዓመት ልጅ ነው ገና። ይኸው እንግዲህ አብዱላህ ብን ዙበይር ነው፣ من صغار الصحابة አንዱ ነው። ሁለተኛው ማን ነው? أخوه ሙስዓብ ብን ዙበይር፣ ታናሽ ወንድሙ ሙስዓብ። ይሄኛው ሰሃባ ነው፣ ትንሽ ወንድሙ ታበይ ነው።
ይገርማል። ስላላያቸው።
አላያቸውም።
ሱብሃንአላህ።
እሺ፣ ሶስተኛው ደግሞ ማን ነው? ዑርዋ ብን ዙበይር ነው። እኒህ ወንድማማቾች ናቸው። ሶስቱ ተየት ground ነው የወጡት? እናት አስማእ ነች፣ የአቡበክር ስዲቅ ልጅ።
አስማ።
ዛቱን ኒጣቀይን የምትባል።
የባለ ሁለት መቀነቷ ማለት ነው። Okay።
አባታቸው ማን ነው? ዙበይር አልዓዋም፣ የነቢዩ አክስት ልጅ የጀግናው። ከእነዚህ ground የወጡ ልጆች ብዙም አያስገርምም። ብዙ የሚያስገርም ነገር አለ። ከሚያስገርሙ ነገሮች ምንድን መሰለህ? የዓሊም ልጅ ዓሊም መሆኑ አያስገርምም። የምሁር ልጅ ምሁር መሆን አያስገርምም። የነጋዴ ልጅ ነጋዴ ቢሆንም አያስገርምም።
መሰረት አለው።
መሰረት አለው። እና የሚያስገርመው ምንድን ነው ታዲያ? የዓሊም ልጅ ጃሂል ሲሆን፣ የምሁር ልጅ መሀይብ ሲሆን፣ የታታሪ ታማኝ ነጋዴ ልጅ አጭበርባሪ ሲሆን፣ የጎበዝ ልጅ ሰነፍ ሲሆን፣ ተመልከት፣ ያሳዝናልም እንጂ ልብ ያደማል። ስለዚህ አስወቃሽ ነው በዱንያም በአኼራም ተቃራኒው ነው የተፈጠረው። የሙስሊም ልጅ ካፊር ሲሆን አያሳዝንም? ያሳዝናል። አዎ شوف የሚያስደስትም ነገር አለ፣ ደግሞ የሚያስገርምም ነገር አለ። አስገራሚ ነው። ማን ነው እሱ? የድሃ ልጅ ሀብታም ሲሆን የሚያጠናክረው የለ፣ የሚረዳው የለ፣ ወረት የሚሰጠው የለም። ተፈራግጦ ሰው የሚሆን ስራ የሚፈጥር ሰው። ይሄኛው ሀብታም ልጅ ነው፣ ሰነፍ ነው፣ ድሃ ነው፣ ያለውን የሚያወድም ነው። ይሄንኛው የሚፈጥር ነው። شوف እንዲህ ያለው ጉድ አለ። እና በዚህ መልኩ የሚሰጥ አባቱ ቸር ነበር፣ ልጁ ቀማኛ ሆነ። شوف የሚገርም ከኩፍርም የካፊር ልጅ ሙስሊም ሲሆን አያስገርምም? የሙስሊም ልጅ ካፊር ሲሆን አያሳዝንም? ያሳዝናል። እና ከዚህ ቤተሰብ ቢወጡ እነዚህ ከታላቅ ground ነው የመጡት። ሶስቱ ወንድማማቾች ዙበይር ብን አዋም፣ አዎ፣ ሁለተኛው ዑርዋ፣ ሶስተኛው ሙስዓብ ናቸው። فقال አብደላህ ብን ዙበይር ምን ትመኛለህ ሲባል ምን አለ? እኔ የምመኘው አለ የምመኘው እኔ ጀዚረተል አረብን መሪ መሆን ነው የምፈልገው አለ። ወላ ስዑድ ወላ ኳታር ወላ ኩዌት ወላ ምን ኢራቅንም
የአረብ በሙሉ
ጀዚረተል አረብ መሪ የኡማ መሪ አሚር መሆን ነው የምፈልገው አለ። እሺ ሁለተኛውስ ሙስዓብ ብን ዙበይር እኔ ደግሞ አለ أتمنى أن أملك العراقين አለ። ሁለቱን ኢራቅ ኩፋና በስራ ማለቱ ነው። የአንድ ክልል መሪ ነው እንግዲህ
እንደማለት ነው።
ከ30 ከ40 ዓመት በኋላ ሊሆን የሚችል ነገር እየተናገሩ ያሉት ሆነም እንጂ ደግሞ አብዱላህ ብን ዙበይር አጠቃላይ አረብ ጀዚረተ አረብ መሪ ሆነ። ልጁ ኢራቅ ክልል ተሰጠ ወንድሙ ሙስዓብ ብን ኡመይር
ፍላጎቱን አገኘ።
ፍላጎቱን አገኘ። ሶስተኛ ማነው? ሶስተኛው ደግሞ ማነው? አብዱላህ ብን መሊክ ነው። አብዱል መሊክ ብን መርዋን ነው። أنا أتمنى አለ أن أملك الأرض كلها አለ። ደግሞ ወደ አፍሪካም ወደ ኤዥያም ዑመር የገዙትን ሀገር በአጠቃላይ
ሆነለት ደግሞ የሚገርም እኮ ነው።
ሆነለት። ዑመር በዑመር ያልገባውን ሀገር ሁሉ አስገባ ወደ እስላም። ሐታ ማናቸው ቱርክ ሳይቀር እስከ እስያ ድረስ ከ30 ከ40 ዓመት በኋላ ከ41 ዓመት በኋላ የተመኘውን ከ41 ዓመት በኋላ ወሰከተ ዑርዋ ብን ዙበይር አራተኛው ዝም አለ። እሱ ፈልተፈቱ ኢለይህ ዝም አልክሳ ማዛ ተተመና አሉት። ምን መሆን ነው የምፈልገው ሲሉት መናገር ግድ ነበርና ፈቃለ ባረከላሁ ለኩም አላ ፊማ ተመነይቱም ሚን ዱንያኩም አላ። ሊበልጣቸው እኮ ነው። ሁላችሁም የተመኛችሁት ዱንያ ነው፣ አላህ ይባርክላችሁ አላቸው። አዎ ስልጣንም ዱንያ ነው፣ ሁሉም ዱንያ ነው፣ ሁሉም ዱንያ ነው። ሁሉም እኮ ዓሊም ናቸው በዛን ሰዓት። እና أنا أتمنى አለ أن أكون عالما አለ ሚለን እኔ መሆን የምፈልገው የዕልም ጎተራ ነው አለ። መሆን ነው የምፈልገው አለ። የስንዴ ነው የምታውቀው አንተ ሁሴን። የዕልም ጎተራ
ሱብሃንአላህ።
ዕልም በጎተራ ዕልም በጣሳ እኩል ናቸው?
አበደን።
ተሰፍሮ ተከማችቶ።
እናም አለ ወአሕዟ ቢጀነቲህ አለ እኔ ዓሊም የዕልም ጎተራ ነው መሆን የምፈልገው አላህ የኹዙ ናሱ ዐኒ ኪታበ ረቢህም ወሱነተ ነብይህም አለ። ሁሉም ከኔ እንዲቀዳ ኡመቱ የነብዩን ሱና የቁርአንን ምስጢር የእስላምን ምንነት ሁሉም ከኔ እንዲቀዳ እኔ በቃ እንደዛ ነው መሆን የምፈልገው አለ። ኋላም ጀነትን ደግሞ አዎ ዶክተር ነኝ ሲል ልጅህ ደስ ሊል ይችላል። ዶክተርነትም እኮ ያው ተምሮ በውጤት ነው የሚገኘው። ፓይለት ነኝ ጥሩ ነው፣ ምንም አይደለም። ግን የተሻለ አለ ግን በለው ጀነት ሊያደርስ የሚችል የአንድ ሀገር የአንድ ክልል የአንድ መስሪያ ቤት ሳይሆን የዓለም ዶክተር የዲንም የዱንያ እንዲሆን ሰፋ አድርጎ ማየት ከማን እንማራለን? ከዑርዋ። እና فإذا بعبد الله بن الزبير فملك الحجاز ومصر واليمن وخراسان وعراق። ጊዜው ሲደርስ ይኸውልህ ግብፅም ሳይቀር የመንም ሳይቀር ኩራሳን፣ አፍጋኒስታን ድረስ ኢራቅንም። واستمرت خلافته 9 أعوام፣ 9 ዓመት ገዛ። ዘላለም የሚገዛው አላህ ነው። 9 ዓመት ገዛ። ወንድሙም ኢራቅን ተሰጠው፣ 7 ዓመት ገዛ። አዎ፣ አብዱልመሊክ እብኑ መርዋን ተወለ الخلافة بعد أبيه። መርዋን ታለፈ በኋላ መርዋን ብኑ ሐከም በ65 አባቱ ሲሞት ልጁ ተተካ። አቡ ሁረይራም ከሽፈው ነበረ። አቡ ሁረይራ نظر إلى عبد الملك ገና በህፃንነቱ በልጅነቱ አዩትና وغلام فقال هذا አሉ يملك العرب አሉ።
ሻእን አለው አሉ።
ይሄ ልጅ
አረብን ይገዛል፣
የአረብ መሪ ይሆናል የሚል ምስጢር አወጡ። እናም ያም ነገር እውነት ሆነ። استسلم الحكم وحكم دولة الخلافة الإسلامية قد دانت له الدنيا፣ ዱንያ በእግሩ በስሩ ገባች። وخضعت لهيبته ملوك الروم፣ የሮም ነገስታቶች ያደገደጉለት የፈሩትና ያከበሩት ቢኖር
አብዱልመሊክ ብን መርዋን።
11 عاما 21 عاما 21 ዓመት ገዛ። እናም ሙስዓብ እብኑ ዙበይር ኢራቅ የተሰጠውና ኢራቅ ገዛ የነበረው በጦርነት ነው ሸሂድ የሆነው። በልጅነታቸው አንድ ላይ ሆነው የተመኙት ነገር አደጉና ሁሉም እዛ ደረጃ ደረሱ። ግን ስልጣን መጥፎ ነው፣ ሙሲባ ነው። በኋላ እኮ መስተመገዳደል ሊደርሱ እኮ ነው። ያ ልጅነታቸው እርግጥ ተረሳና ሹፍ በሐጃጅ ብን ዩሱፍ፣ ሐጃጅ ብን ዩሱፍ የአብዱል መሊክ ብን መርዋን ጦር መሪ ነው። እና ሙስዓብ ብን ዑመር የተገደለው ሙስዓብ ብን ዙበይር፣ እብን ዙበይርና እብን ዑመር ይለያያሉ። ይሄኛው በኡሁድ ጊዜ ነው፣ ይሄኛው ታቢዒ ነው። እና በሐጃጅ ብን ዩሱፍ ነው። በምን ነው? ሐጃጅ ብን ዩሱፍ كان متعصبا፣ በዘረኝነት ነው። ሙኽታር ብን ዑበይድላህ የሚባል ሐሰተኛ ነብይ ነበር ጧኢፍ ላይ፣ ከጧኢፍ የወጣ ማለት ነው። እና እሱ መጀመሪያ ላይ ጥሩ ነበረ። በኋላ ኻቲማው ሲበላሽ ወህይ ይወርድልኛል ነብይ ነኝ አለ።
ልክ እንደነ ሙሰይለማ።
እንደ ሙሰይለማ። እሱን ያስወገደው ማን ነበረ? ሙስዓብ ብን ዙበይር ነበረ። የአገሩ ልጅ ስለሆነ በዚሁ ተገፋፍቶ ተበቀለው።
ሐጃጅ።
ሐጃጅ።
ሐሳዊ ነብይ ስለተገደለ
አትሻግል እኮ ነው።
ዘረኝነት።
ሙንቲና ብለዋል እኮ ነው። ጥንብ ነው ብለዋል እኮ ነው። እና أن الحجاج كان جبارا عنيدا مقداما على سفك الدماء بأدنى شبهة። እንደ በተራ ነገር እኮ ነው ሐጃጅ፣ በተራ ነገር ነው እንደ ቢዲአ ነው ካልከም አይለቅህም። እንዲህ አምቶ ተሳድቦ አያልፍም። ብቻ ይጠላኛል፣ ይቃወመኛል የሚልን ሰው መሰየፍ ነው። እና አለዛ እኮ ቁርአን መቅራት ማንም አያለውም፣ ሳያኸትም አያድርም ይባላል። በፊት ስልጣን ወደ ስልጣን ተመጣቱ በስተፊት መድረሳ ልጆች ቁርአን ያስተምር ነበር። የአባቱ እንዳይሱ የሂፍዝ ማዕከል ነበራቸው የሚያስተምሩበት ጧይፍ ውስጥ።
ይገርም ነው።
ተፍሲሩን ሐዲሱን የቀራው በነ ኢብኑ አባስ ነው፣ በነ ሰዒድ ሙሰየብ ነው፣ በሶሃባዎች ነው። ልጅ በዛ የሚማር በዚህ የሚማር እንደሱ ይሆንኛ ብለህ አትሰብ። አዎ አላህ ካለ አላህ ካለ አላህ ከተጨመረበት ሊሆን ይችላል። አላህ ካልተጨመረበት ግን በሷሊሆች ስለተማረ ሷሊህ አይሆንም። በጧሊህ በመጥፎ ሸህ ስለተማረ መጥፎ አይሆንም። ምን ስላለ? የአላህ ጥበቃ እስካለ ድረስ። ምነው ታሁን በፊት ብለናል። ሙሳ ሳሚሪይ رباه جبريل جبريل الأمين ما نفعه تربية الأمين። ሙሳ ከሊሙላህ እሳ رباه اللعين ፊርዓውን አሳደጋቸው። ما نفعه ما ضره تربية اللعين የሙሳ ክፋት የፊርዓውን ክፋት አልጎዳቸውም። ፊርዓውን ሳሎን አድርገው ሙሳ ምንም አሁንም አንዳንድ ጊዜ ሙስሊም ጋር ማደግ ጥሩ ነው፣ ማሻአላህ ጥሩ ነው፣ ግን ዋስትና የለውም። ካፊር ጋር ማደግ አይከፍራ ብሎ ይታሰባል። በአብዛኛው አዎ ነው። ግን አላህ ከጠበቀ አዎ ካፊር ጋር አድርጎ ምርጥ ሙእሚን ይሆናል። አላህ ለሱ ብሎ ከፈጠረው ያመጣዋል። ሂዳያ ሰጪው አላህ ነው። ወላጆች ሂዳያ መስጠት አይችሉምና እናም የመጨረሻ قد بلغ ما قتله صبرا عدد ما قتلهم 100,000 و20,000 قتيل 120,000 ነው የገደለው። 120,000 የመጨረሻው ሰዒድ ብን ጁበይር ነው የመጨረሻው። እነዚህ ሁሉ እንዲህ በውሃ ቀጠነ ነው የገደላቸው። በስልጣን ገና ይቃወሙኛል ነው፣ ገና ይጠሉኛል ነው።
ገላምጣችሁኝ
እና የመጨረሻ ሰዒድ ብን ሙሰየብ ማነው ሰዒድ ብን ጁበይር ሲገደል ምን አለ? እሱ እየሞተ ለኡማ ዱዓ ያደርጋል። አንዳንዱ ሰው አመለካከቱ ሰፊ ነው አይደል? ምን አለ? رفع كفيه اللهم لا تسلط الحجاج على أحد بعدي አለ። ከኔ በኋላ የማንንም ደም እንዲያፈስ ይሄን አረመኔ መንግስት አትፍቀድለት ብሎ አላህ ለመነ። አላህ ደግሞ ዱዓውን እውን አደረገለት። ሰዒድ ብን ጁበይር ተገደለ በኋላ ሐጃጅ የቆየው 15 ቀን ነው። ማንንም አልገደለም።
በስቃይ
ራሱ ነው የሞተው። በጣም ይሰቃይ።
ካፍታ ቆይታ በኋላ እንመለስ ኡስታዝ፣ ይቀረናል።
መቼ እንመለሳለን?
መርሐባ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። የአራት ወጣቶችን ምኞት ነበር ቀደም ሲል ኡስታዝ ሲገልጹልን የነበረው። እነዚህ ትላልቅ ሰሓባም ከሰሓባም ናቸው፣ ታቢዕዮችም ጭምር ናቸው። ኋላ ላይ በልጅነት የተመኙት ምኞት ትልቅ ሆነው ከ40 ዓመት በኋላ ያ ሁሉ ምኞት ተሳክቷል ያሉ ነበር። የሶስቱን ህይወት አይተናል።
የዑርዋ ነው የሚቀረን።
የዑርዋ ይቀረናል። ምን ልሁን ያለው የነዚህን
የዕልም ጎተራ ልሁን ያለው
አላህ እንዲቀበላቸው ነግሮ ወይም ደግሞ ዱዓ አድርጎ እሱ ግን የዒልም ጎተራ፣ የዒልም በጣሳ አይደለም፣ በሲኒ አይደለም፣ በብርጭቆ አይደለም፣ ጎተራ ለመሆን እፈልጋለሁ ብሏል። በእርግጥ ተሳክቶለት ይሆን?
ተሳክቶለታል።
ይሄን እናዳምጥ።
መዲና ውስጥ ተሳክቶለታል። አሉ ከተባሉት ወደ አራት ናቸው። ሰዕድ ብን ሙሰየብ እና ዑርዋ ብን ዙበይር ናቸው። ሌሎች ሁለት አሉ። ቁጥር አንድ ዑርዋ ነበር። ተሳክቶለታል። እንደ ብቻው የእሱን ታሪክ ብታነቡ ጥሩ ነው። ብዙ ነገር ትማራላችሁ።
የዑርዋን።
አዎ። እና ሐጃጅ ብን ዩሱፍን እያየን ነበረ።
መርሐባ።
ተክፋቱም ጋራ ጀግና ነበር። ለጥላት ለኢስላም ብዙ ስራ ሰርቷል። ይህ አሁን ያለው ካዕባ የመጨረሻ የእሱ እጅ ነው።
ዲዛይኑ
ያው እንዳለ ሆኖ የቀየረው
እና በየጊዜው በጎርፍም በምንም ሲፈርስ።
አዎ። አብዱል መሊክ አንድ ቀን አብዱል መሊክ ብን መርዋን አለቃው ማለት ነው። አንድ ቀን ጠየቀው ሐጃጅን፣ ما من أحد አለው إلا وهو يعرف عيب نفسه፣ ማንም ሰው ስለራሱ ሁሉም ሰው ያውቃል ድክመቱ፣ አይቡ፣ ነውሩ ምን እንደሆነ። መልክህን በመስተዋት እንደምታውቀው ሁሉ ውስጥህንም ታውቃለህ። እንደው እውነት ማንነትህን ንገረኝ አለው። ኧረ ይቅርታ አድርግልኝ አላረግልህም አለው። ሲለው መናገር ግድ የሆነበት እና ቃል እንግዲህ አሳብ أنا لجوج حقود حسود አለው። በጣም ክፉ ነኝ፣ ከነከስኩኝ አልለቅም አለ። ምቀኛ ነኝ፣ ቂም ከያዝኩ ይቅርታ አላቅም አለ። እውነቱን ተናገር ትብላለህ አይደለም?
የበረሃ ጉንዳን ነኝ እንደማለት ነው።
እንደ ግመል ግመል እኮ ቂመኛ ነች።
ከያዘ አይለቅም።
እንደው ዛሬ ቂም ተያዘችብህ የዛሬ 20 ዓመት የዛሬ 30 ዓመት ብታገኝብህ ላይ ላይ ነው የምትንከባለለው።
ሳትገለው ያንን ሰው
አበደን ይቅርታ አታውቅም።
ከዚህ ቀደም የሆነ ፕሮግራም ላይ እዚሁ አንስተን
እና በጣም ሐቁድ ነኝ አለ፣ ቂመኛ ነኝ።
ሲለው አብዱልመሊክ ምን አለ? إذن አለው بينك وبين إبليس نسب አለው። በአንተና በኢብሊስ መካከል የስጋ ዝምድና ሳይኖራቸው አይቀርም።
በዚህ ቂም አይዝበትም ኡስታዝ።
አለቃ ነው ምን ያደርገዋል?
ለጁጅ
የማይጋቡት ባላጋራ።
አለቃ ነው ምን ያደርግ ብለህ ነው። እና ሁሉም ያለው ተሳካለት፣ ሁሉም ሆነለት። ክፋቱ ይኸው ሙስዓብ ብን ዙበይርን የእሱ ወታደሮች ናቸው የገደሉት። ተገደሉት በኋላ አንገቱን ቆርጦ ለወንድሙ ነው የላከው ለአብዱላህ ብን ዙበይር። አዎ ለአንተም እመጣልሃለሁኝ። ባጨረሻውም እሱ ነው የገደለው እኮ። ከኢራቅ ወደ መካ ላከለት።
ዘግናኝ ነው በጣም።
እና ሁሉም ተሳካላቸው። ዱዓ ስናረግ ዛሬ ዱዓ ምና ወደፊት የሚሆን ነገር ዱዓ ስናደርግ በየቂን ነው ማረግም ማስደረግም ያለብህ በየቂን። ለልጆች ዱዓ እናርግላቸው እናስደርግላቸው። ማረግና ማስደረግ ተማን እንማር? ከኡሙ ሱለይም መማር እንችላለን። ኡሙ ሱለይም አንድ ልጇን علمت ولدها الوحيد የመጀመሪያ وهو رضيع ጡቷን እየጠባ እያለ ጡት ያስጣለችው አሊፍ በማለት አልነበረም፣ ቁርአን በማቅራት አልነበረም። መጀመሪያ ኢማን ነው ያስተማረችው። ስለ አላህ መኖር፣ ስለ አኼራ፣ ስለ ጀነት። ይኸው እኔ እወድሃለሁ፣ ከኔ የምወድህ የበላይ አለ። ማን ነው እሱ? ይህን እጅ የሰጠህ፣ አይን የሰጠህ፣ ጥርስ የሰጠህ፣ እግር የሰጠህ ከኔ ከእናትህ የበለጠ ይወድሃል። አንተስ ትወደዋለህ? እወደዋለሁ። አሳይኝ። አይታይም፣ ጀነት ነው የሚታየው። እሺ ደግሞ ነብዩ ስለ ነብዩ ትነግረዋለች። እሳቸው አይታዩም እንዴ? ይታያሉ። አሳይኝ ብሎ እስከሚያለቅስ ድረስ። አሁን የእኛ ላይ ቢጠየቅ አሁን ምን ይከፈትልኝ ነው የሚለው። ምን ይገዛል ሱቅ ምን እንዳለ ያውቃል። ልጆች ገና ህፃን ሆነው መማር እንዳለባቸው ተመልከት። አዎ ጁንዱብ ብን ዓብድላህም ያለው كنا ረሱል ዘንድ አለ نتعلم الإيمان قبل أن نتعلم القرآن አለ። ቁርአን ከመቅራታችን በስተፊት፣ አሊፍ ከማለታችን በስተፊት እኛ ገና ህፃን ልጆች ሁነን ነብዩ ዘንድ የምንማረው ኢማን ነበር አለ። ስለ ጀነት፣ ስለ ጀሃነም፣ መላኢኮች መኖር፣ ስለ አኽላቅ፣ ስለ ምን ምን ይጎዳል፣ ጎጁ ማን ነው፣ ጠቃሚ ማን ነው፣ ስለ ኢማን እንማር ነበር አለ። እና ተዛም ثم تعلمنا القرآن አለ። ኢማንን ቅጥቅጥ አድርገን ተገባን ተተማርን በኋላ አሊፍ ብለን ቁርአንን ቀራን። ተዛስ አለ وازددنا إيمانا አለ። ቁርአን መቅራታችን ጨመረልን አለ።
ኢማኑን
وإذا تليت عليهم القرآن زادتهم إيمانا እንኳን አለ። ኢማን መጀመሪያ شوف ተስር አለ። ዝም ብሎ ከሆነ ያው የሐጃጅ የነ ሐጃጅ ቁርአን ማለት ነው። ቁርአን ሳይቀራ አያድርም። ቁርአን ማክበርና ቁርአን መቅራት ሐጃጅ ወደ ይባላል። ቁርአን ይወዳል፣ እንዲህ ሐጃጅ ቁርአን የሚወድ የለም። ቁርአን ያከብራል፣ እንደሱም የሚያከብር የለም። ማክበርና መቅራት ሌላ ናቸው። መቅራት ሌላ ነው። ቲላዋ ትልቅ መረዘቅ ነው። ለቁርአን ክብር መስጠት ሌላው ነው። በቁርአን መስራት ሌላው ሌላው ነው። ሁጃጅን ሐጃጅን ያቃተው ቁርአን መቅራትና ማስቀራት አልነበረም፣
መስራት
መኖር፣ በቁርአን መኖር፣
በቁርአን መኖር ነበር ያቃተው። ይኸው ዛሬ ለነገው ሁለትን ጀግኖች እናይ፣ አብደላህ ብን ጀሕሽና ሰዒድ ብን አቢ ወቃስ። ሰዒድ ብን አቢ ወቃስን የእናት ወገን ካለው ይላሉ ነቢያችን። በእርግጥ ዝምድና ባይኖረውም የእናት ሀገርም ያው ነው አይደል? የእናት ወገን ካለው እስኪ ያሳየኝ እንደ ሰዒድ ብን አቢ ወቃስ ብለው ይፈክሩበታል። ያክስት ልጅ ያለው እስቲ ያሳየኝ። ያክስት ልጅ ማን ነው? አብደላህ ብን ጀሕሽን እኮ ነው። የአባታቸው እህት ልጅ አይደለም? የኔ ያክስት ልጅ ብለው ይፈክሩበታል። እና አሁን እንኳን ያክስት ልጅ አጎት ልጅ በእናት ልጅ መፈከር ቀርቷል፣ ማየትም አስጠልቷል። እና ነብዩ ግን ያስተማሩን ይሄን ነበር። ዘመዶቻቸውን ኮርተው ያኮሩ ነበር። فداك أبي وأمي ታዲያ ሲያንሳቸው ነው እንዴት አላቸው። እና ይሄ ከምንም ስጦታ በላይ ነው። የኡሁድ ጦርነት የመካ ሙሽሪኮች 10,000 ሆነው ተደራጅተው መጡ።
ከኡሁድ ጀርባ ና ያሉት የ5 ኪሎ መንገድ ርቀት ያክል ነው ለመዲና ወጣው እዛ ነው እና ገቡ። አልሞት ባይ ተጋዳይ ነብዩ ሰሃቦችን ይዘው ወጥተዋል። ሐሙስ ነው ያሉ። ሐሙስ ነገ ጁምዓ ነው የሚጋጠሙት። ሐሙስ ላይ ገለል አሉና ሳዕድ ብን አቢ ወቃስና አብደላህ ብን ጀሕሽ ዱዓ እናድርግ አሉ። የብቻቸው ነው።
ሱብሃነላህ።
ቁጭ አሉ። እኔ ዱዓ አላረግ ነው አንተ አሚን በል አለው። ያ ሰላም።
ሳዕድ ነው የሚለው።
ሳዕድ ነው የሚለው። ሳዕድ መጀመሪያ ዱዓ አደረገ። አብደላህ ብን ጀሕሽ አሚን አለ። ዱዓ አደረግኩኝ ይላል። فخلونا في ناحية فدعا سعد بن أبي وقاص اللهم إذا لقيت العدو غدا አላህ ነገ ተጥላት ጋር ታጋጠምከኝ فلقني رجلا شديدا አለ።
ይገርማል። ሱብሃነላህ።
በጣም ጠንካራና ክፉ ጀግናው ጋር አገናኘኝ፣ ከፌሬ ጋር እንዳታገናኘኝ። እንዲህ ያለም ዱዓ አለ እንዴ?
ከልፍስፍሱ ጋር እንዳታጋጥመኝ ነው።
በጣም።
بأسه شديدا حرده ይላል። ብቀላው ጥቃቱ ክፉ የሆነ فأقاتله فيك ويقاتلني እሱም ለሽርኩ ወግኖ እንዲፋለመኝ እኔም ለአንተ ለተውሂድ ወግኜ እንዲፋለመው እፈልጋለሁ። ይፋለመኝ ልፋለመው፣ ይጋደለኝ ልጋደለው፣ መጨረሻ ግን ልግደለው አለ። አንድ ያለ አሁን ዱዓዬን ጨረስኩ ይላል። ተራው ማን ሆነ?
የአብደላህ ብን ጃሕሽ።
ጃሕሽ።
ዱዓ አደረገ። اللهم አለ ደግሞ እሱ ارزقني غدا ነገ እንድትረዝቀኝ ተስፋ አረጋለሁ። رجلا شديدا بأسه حرده አለ شديدا حرده ብቀላው ኃይለኛ የሆነ ክፉና ርኅራኄ የሌለው أقاتله فيك ويقاتلني ልጋደለው ይጋደለኝ ثم يقتلني አለ። እዚህ ላይ ነው ተዛም ይግደለኝ አለ። ደግሞ አሁን ሞትን መመኘት እኮ ክልክል ነበረ። እዚህ ቦታ ላይ ደግሞ አሁን ገፍቶ መጥቷል።
ጂሃድ ላይ
ዝምታ ያዋጣ በዚህ ቦታ ላይ ተሞቱ ደግሞ ሸሂድነት ጥሩ ነው እና የመግደሉን እድል ለሱ ይሁን ይግደለኝ አለ። ተዛስ ويأخذني አለ ገሎም እንዳይተወኝ አለ። فيقطع أذني ይላል وأنفي አለ ጆሮዬንም ይቁረጠው ይቆርጡ ነበርና ነው አፍንጫዬንም ይቁረጠው ይፈንነው አለ።
ይፎንነዋል።
يوم القيامة አላህ እያወቅህ ትጠይቀኛለህ። አፍንጫ ሰጥቼ ነበር ምን ሆነ? ማን ቆረጠብህ?
ያ አላህ።
ጆሮ ነበረ ማን ቆረጠብህ ስትለኝ لأجلك ولأجل رسولك ለአንተና ለረሱል ረሱልን በመከተሌ
በመዋጋቴ።
ለአንተ ብዬ በመጋደሌ ነው፣ ጥላት ነው እንዲህ ያደረገኝ ማመኔ ነው። እናም የቂያማ ቀን ለአንተ ብዬ ነው ስልህ ሶደቅተ እንድትለኝ እፈልጋለሁ። ልክ ነህ።
ሱብሃነላህ።
የቂያማ ቀን እያወቅህ ትጠይቀኛለህ። ማን እንደቆረጠኝ ለምን እንደተቆረጥኩ ታውቃለህ። ማን ነው እንዲህ ያደረገህ ስትለኝ አዎ ለአንተ ብዬ ነው፣ ለዲን ብዬ ነው፣ في سبيل الله ነው እላለሁ። ልክ ነህ እንድትለኝ እፈልጋለሁ አለ። በማግስቱ ተጁማ ተሰዓት በኋላ ወንድ እሱን እንደዛ ሁሉ አገኘሁት ይላል።
ያ አላህ።
አፍንጫው ተቆርጦ ጆሮው ተቆርጦ አገኘሁት አለ። ቀናሁበት ይላል ሰዕድ ብን አቢ ወቃስ። ይህም ብቻ አይደለም አለ የአክስቱ ልጅ ጋር ሐምዛ ጋር አንድ ቀብር ነብዩ ያስገባቸው።
ይገርማል።
አዎ ያለቀሱ አሰዱላህ ጋራ አክስቱ አክስታማ ልጅ የሐምዛ እህት ልጅ እኮ ነው።
ናም። ናም ናም።
እና ከእናቱ ወንድም ጋራ አብረው ተቀበሩ እያለ ሰዒድ ብን አቢ ወቃስ ይቀና ነበረ።
አጎቱ ጋር
ምንድነው ኡምራ ውሰደኝ፣ ሀጅ አድርሰኝ፣ ደርሶ ለደርሶ ዱዓ ያቅታል እንዴ? ሰፋ አድርጋችሁ ተመኙ። ደርሰው ሂደው የማይመለሱበት አገር ጀነት ድረስ ነገ በዚህ ውሰደን እያሉ ይመኙ ነበር። በሱጁድ ላይ ውሰደን ያሉ በሱጁድ ላይ ሙተዋል። በጾመኛ ሆነን ያሉ በጾም ላይ ሙተዋል። ኢህራም ላይ ያሉ ኢህራም ላይ ሙተዋል። ምን ለማለት ፈልጌ ነው? ምኞታችንን ለኛም ለልጆቻችንም ሰፋ አድርገን እናየው።
ባረከላሁ።
በሰፊው እንመኝላቸው።
በጣም ትልቅ
ጠቃሚው ልጅ የቱ እንደሆነ አናውቅም።
አላህ ነው የሚያውቀው።
አላህ ነው የሚያውቀው። በኋላ ማን እንደሚያስታውሰን አናውቅም። የሚያውቀው አላህ ነው። ዛሬ ዶክተር ነው ይሁን አላህ ዶክተር ሊሆን ይችላል። ለልጅ መጥመም መጥፎ ጓደኛ ሰበብ ነው።
ናም።
መጥፎ ቦታ ሰበብ ነው። አንድ ቂሷል ነገር ምናልባት በጉ ይላሉ።
ተማም፣ በሱ እንወጣለን። ናም።
በግ ታውቃለህ በግ አይደል? ጠብቀህ ታውቃለህ?
የበግ እረኛ።
Okay።
እሺ። እና ጠብቀህ አታውቅም። ያው በግ እየተገዛ እየታረደ ስጋ ነው የሚበላው አንተ። አንበሳው ከበጎቹ ጋር በጎቹ ጋር ተቀላቀለና ሰፈር ሄደ እና እናት አንበሳ ብትፈልግ ልጇን አጣችው። እሱ ደግሞ ከበጎቹ ጋር ማደግ ጀመረ። በግ የዋህ ናቸው በጎች። ፍየል ናት የምትጠራጠረው። እዛ መካከላቸው ግልገሎች ሲጠቡ አብሮ እየጠባ፣ በግ እኮ ምስኪን ነች። ዝናብ ቢመጣ ቢጨልም አታውቅም፣ የምታውቀው ነገር የላትም።
ወላሂ እውነት ነው።
አብሮ አደገ እና አብሮ ሳር መብላት ጀመረ። ሰው ማንን ይመስላል? አብሮ
ጓደኛውና
አደገ። ባሻጋሪ አንበሶች ሲያድኑ በጎችን ሲያድኑ በጎቹ መካከል አንበሳ አዩ። ያ የኛ ወገን ነው አይደለም? ኧረ የኛ ወገን ነው፣ ኧረ አይደለም ነው።
እኛን ይመስላል።
ምን አባቱ ነው ሳር የሚበላው ታዲያ? ለሳር የተፈለገው እሱ።
እነሱ መሀል ገብቶ
አላህ
ማዕድ መሀል።
አዎ፣ በእኛ ቤተሰብ በእኛ ጎሳ ሳር መብላት ነውር ነው፣ ስጋ እንጂ።
ወጥቶ
ምን አባቱ ሆኖ ነው? ያለ ቦታ ውሎ ነው። እንዴት አድርገው ያገኙት? መጨረሻ በግ ማደናቸውን ተውና እሱን አድነው ያዙት። ወገናቸውን
ቀዳሚ ጠላታችን
ተጠልፎባቸዋል።
ሱብሃንአላህ።
እሱን ያዙና አንተ ማነህ ሲሉት በግ ነኝ አለ። አንተ ማነህ? በግ ነኝ። ኧረ አይደለህም ነኝ። ከሰካራም ጋር የዋለ ሰካራም፣ ሌባ ጋር የዋለ ሌባ ነው። አልቀሪኑ ቢልቀሪን የቅተዲ።
ሰው ውሎን ይመስላል።
ነኝ አይደለሁም እንዴት ያስረዱት? እምቢ አለ እኮ። መጨረሻውን እኛ ነን አሉት። እነሱን አያቸው። እሺ ከዛም በኋላ እስቲ ጥላህ ነው አሉት።
አስለፋቸው እኮ በጣም አንበሳ መሆኑን
አምነዋል እሱ።
ጥላህ ነው አሉት። ጥላሁን ሲያይ አቋቋሙ ምኑ ምኑ
እንደነሱ
እነሱን ይመስላል።
እነሱ ማን ትመስላለህ? እናንተን እመስላለሁ። በል እኛ ነህ አለሙያ ሁለህ ነው እባክህ። ስጋ አንተ ተርዝቅ ጋር እየዋልክ ሳር ትበላለህ።
ማዕድ መሀል ቁጭ ብሎ ያሳዝናል።
ባህር ላይ ያለች አሳ አለች ነው ዘና የምትፈልግ ውሃ የሚጠማት እንደዛ እኮ ነው። አንተ ይኸው እነዚህ የኛ ርዝቅ ናቸው እንጂ ሳር የኛ አይደለም ብለው እንደገና ስጋ አስተማሩት፣ ወደ ነበረበት መለሱት።
የሚደንቅ ነው በጣም።
ስለዚህ የእኛም ልጆች እንደዚሁ ብዙ ቦታ አልሆነ ቦታ ተገኝተዋል። እነዛን ለማውጣት ጥረት እናድርግ፣ በዱዓችንም በምናችንም። ሰው ማንን ይመስላል? ጓደኛውን። ከዚህ ብዙ እንደምትማሩ ተስፋ አድርጋለሁ።
በጣም።
ለልጆቻችን ዱዓ እናድርግ። ለማንኛውም
ያ
እርሶም ዱዓ አድርጎ በዱዓ እንውጣ።
አላህ እንዲጠብቃቸው፣ ጥበቃው ያላህ ነው።
አሚን ያ አላህ።
ይጠብቃቸው።
አሚን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም። የወለድናቸው ልጆች እኛ ጠብቀን ማዳን አንችልም። ረበል ዓለሚን አላህ ይጠብቃቸው።
አሚን።
እሱ ይጠብቃቸው።
አሚን።
ልጅ ታመመባቸው ሁሉ አላህ ያሽርላቸው።
አሚን።
ያ አላህ ያ ሙጂበ ዲዕዋት የቡኻሪ እናት ቡኻሪ እንዲሻረላት አላህ ያሽርላቸው።
አሚን።
የቡኻሪ እናት ዱዓ አድርጋ ለልጇ መሻር አላህ እንዲያሻረላት እናት ለልጇ ያደረገችውን ዱዓ አላህ ይቀበላት ነው። እኛ ምን ዱዓ የምናደርገው ነገር ለልጇ እናት ዱዓ አድርጋለች፣ አላህ ይቀበላት ያደረገችውን ዱዓ አላህ ያሽርላት። ያልወለዱም አላህ ልጅ ይስጣቸው።
አሚን።
የተመኙትን ልጅ አላህ እውን ያርግላቸው።
አሚን።
ታመመም አላህ ያሽርላቸው።
አሚን።
የጠመሙም ደግሞ ተሀዲዱ የወጡ ተሁዱዱ የወጡ ወደ መስመር አላህ ይመልሳቸው።
አሚን።
ሂጃብ የሚያስጥል ነገር እንደዚሁ ወደ ኩፍር የሚነዳ ነገር ልጅ የሚያጠምን ነገር ሁሉ አላህ ያዝልን።
አሚን።
ያለ ቢጤያቸው አይዋሉ።
አሚን።
አንበሳው ከበጎቹ ጋር እንዲዋለው አይዋሉብን። አላህ ይጠብቃቸው።
አሚን።
ሙሳን ፊርዓውን ቤት እንደጠበቀ ያ አላህ ያ ረበል ዓለሚን አላህ ይጠብቃቸው።
አሚን።
እዚህ ፈሳዱ ዘመን ፈሳዱ እጃቸው በገባበት ዘመን አባት ልጁን እናት ልጇን መቆጣጠር በማይቻልበት ተቁጥጥር ውጭ በሆነበት ዘመን ላይ አላህ ተቆጣጥሮ አላህ ጠብቆ አላህ መንቀረጣቸውን አላህ ያሳየን። በዱንያም በአኼራም ቁረተል ዓይን አላህ ያድርጋቸው።
አሚን ያ አሚን።
ተስፋ የሚጣልባቸው እኔ በሞትም አይቆጨኝም፣ ልጅ በዱዓ ይከተለኛል፣ ልጅ በሰደቃ ትከተለኛለች፣ ሂጃቧን አትጥልም፣ ተብሎ ተስፋ የሚጣልባቸው ልጆች አላህ ያድርጋቸው። يا رب العالمين፣ يا أرحم الراحمين። ሀገራችን ሰላም አላህ ያድርገው። ከተማ ገጠሩን፣ በምስራቅም በምዕራብም በሰሜንም በደቡብም ያ አላህ በሌቱም በቀኑም ቢከድ 24 ሰዓት ቢከድ ምንም ስጋት ሳይኖር በሰላሙ ሰፍኖ የሚያወት አላህ ያድርገን። የነበረውን አላህ ይመልስልን። ፍቅሩን አላህ ይመልስልን። ሰላሙን አላህ ይመልስልን። ተጣልተናል፣ አላህ ያስታርቀን። يا رب العالمين። ጠልቶ አያጣላን፣ አላህ አያርቀን፣ አላህ ያዋደን፣ አላህ ያስታርቀን፣ አላህ ያስማማን። ዓለምን ሰላም አላህ ያድርገን። ዓለማችን ወደ መጥፎ ነገር እየሄደች ነው። ወደ መስመሩ አላህ ይመልሳት። يا رب العالمين። አላህ ገዶብን ቁጣውን መቅቱን አላህ ያንሳልን፣ በላኡን አላህ ይመልስልን። يا رب العالمين። አማቶቻችን አላህ ይማራቸው። በሞት የቀደሙንን እናቶችን አባቶችን አላህ ይማራቸው። ወንድሞችን እህቶችን ወንድሞችን አላህ ይማራቸው። ያሉትን አላህ ያቆያቸው። ሳምንት ሰዎች አላህ ይበለን፣ አላህ ይበላችሁ። سبحان ربك
رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ربنا يبارك فيكم ሸይኽና። በጣም ትልቅ ቁም ነገር የሚያስጨብጥ ነው። በተለይ መዝጊያውም ላይ የተነሳው ሀሳብ ልጆቻችን የት ነው እየዋሉ ያሉት የሚል ነው። መሀል ሻሂዳችን እሱ ነው። የት እየዋሉ ነው? እንደ ሰው ማሰብ የሚችሉበት ቦታ እየዋሉ ነው ወይስ ይህንን ማንነት ተነጥቀዋል፣ ረስተዋል፣ ራሳቸውን በግ ነኝ እንዳለው አንበሳ ሆነውብናል ወይ? በጣም ከባድ ቁም ነገር ያለው ነው። ይሄ በንስርም ሰምተነዋል። የንስር ጫጩት ከዶሮዎች ጋር አድጎ መብረር እንደማይችል ሲሳንም እንደሱም ሰምተነው እናውቅ ይሆናል። በሌሎችም ምሳሌዎች ደርሷቸዋል ብለን እናስባለን። ልጆችን ለፍሬ ማብቃት አጅር አለው፣ ዒባዳ ነው። አላ ፊክራ ልጆችን በጥሩ ንያ ለነገ አላህ ፊት ሸፋ የሚሆኑንን ልጆች ማሳደግ፣ እንደተባለው ቀድመናቸው ወደ አኺራ ስንሻገር አባቴን እናቴን አላህ ይዘንላቸው የሚሉ ልጆችን እያሳደግን ነው። እንደሱ ሲሆን ነው ነገሩ ልክ የሚመጣው የሚል ጀነራል ሀሳብ አለው። ክረምት ነው። ልጆችን ውሏቸውን አመለካከታቸውን ለማወቅ በጣም ጥሩ እድል አለ። ማታ ማታ ሰብሰብ ብሎ መጫወት ይቻላል። That much እንደ ከዚህ ቀደሙ ጠዋት ጠዋት ትምህርት ቤት የሚያሻግላቸው ነገር ብዙ ጊዜ አይኖርም ተብሎ ስለሚታሰብ ሸህ በጣም እናመሰግናለን። አላህ ያክብርልን። ክቡራትና ክቡራን ተመልካቾቻችን ኡስታዝ በድር ሁሴን ጋር ባለፈው ሳምንት የጀመርነውን የቢስሚከ ነሕያ መንዚለተል ፊራር ወደ አላህ የመሸሽን ምዕራፍ ወይም ፌርማታ ለማየት ደግሞ ከኡስታዝ ጋር ተመልሰን እንመጣለን። በያላችሁበት አብራችሁን ቆዩ።